ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
እጅጉ ልብ የሚነካ የልሂቃንና ድንቅ ሰዎች ጥበብ ከአዲስ አበባ ዩኒቨርሲቲ በዛሬው ዕለት በማኅበራዊ ሚዲያ ተንሸራሸረ። በዕድሜው ገና ወጣት በአእምሮው ግን የበሳል አስተሳሰብ ባለጸጋው 15 ዓመታት እንጨትና የሕይወት መከራን ተሸክማ ያስተማረችውን እናት በምርቃቱ ዕለት የምረቃ ማዕረጉን ለእናቱ አልብሶ ለራሱ ደግሞ እናቱ ተሸክማ ያስተማረችውን እንጨት ተሸክሞ ዕለቱን አሳለፈ። ለብዙሃን እናት ድካምንም መሰከረ። አብዛኞቹ አፈር ለብሶ ምግብ የሚያበሏቸውን ቤተሰብ አጠገብ መቆም የሚያፍሩበት ዘመን እንዲህ ያለ ልዩ ሰው ተግባሩ ካድናቆትም በላይ ነውና ፈጣሪ ሆይ ይህንን ልጅ ክብሩን ከፍ አድርግልን፣ ከዚህ በላይ ቃል ይገልጿል ብዬ አላስብምና።
የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም ሳትሰለች። የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ መሆኑ።
ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
እጅጉ ልብ የሚነካ የልሂቃንና ድንቅ ሰዎች ጥበብ ከአዲስ አበባ ዩኒቨርሲቲ በዛሬው ዕለት በማኅበራዊ ሚዲያ ተንሸራሸረ። በዕድሜው ገና ወጣት በአእምሮው ግን የበሳል አስተሳሰብ ባለጸጋው 15 ዓመታት እንጨትና የሕይወት መከራን ተሸክማ ያስተማረችውን እናት በምርቃቱ ዕለት የምረቃ ማዕረጉን ለእናቱ አልብሶ ለራሱ ደግሞ እናቱ ተሸክማ ያስተማረችውን እንጨት ተሸክሞ ዕለቱን አሳለፈ። ለብዙሃን እናት ድካምንም መሰከረ። አብዛኞቹ አፈር ለብሶ ምግብ የሚያበሏቸውን ቤተሰብ አጠገብ መቆም የሚያፍሩበት ዘመን እንዲህ ያለ ልዩ ሰው ተግባሩ ካድናቆትም በላይ ነውና ፈጣሪ ሆይ ይህንን ልጅ ክብሩን ከፍ አድርግልን፣ ከዚህ በላይ ቃል ይገልጿል ብዬ አላስብምና።